ፈታይ ሳጥን ፈታይ ሳጥን ፈታይ ሳጥን የሚመጥን ሁሉ ሰው ያስቀናል ቀልብን በማንጠልጠል።
ሰላም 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 ተመልካቾቻችን እንዴት ሰነበታችሁልን? በፈታኝ ሳጥናችን በዕለተ እሁድ ምሽት ድምቀታችን የመስቀል ደመራ በዓልን ልናደምቀው ነው። እንኳን አደረሳችሁ፣ እንኳን አደረሳችሁ፣ እንኳን አደረሰን። በዓሉን አከበርን፣ የደመራ በዓሉን ምሽቱን ደግሞ እናሳምረዋለን። መሰንቆ የኛ ነው፣ እርጥባችን እርጥቡ አገኘው የፈታኝ ሳጥናችን ተጨማሪ ድምቀት ነው።
አለን አለን አለን።
በዓል እንዴት ነበር?
ቆንጆ ነበር፣ ቆንጆ ነበር።
ቆንጆ ነበር።
አዎ ቆንጆ ነበር።
ምሽታችንን ደግሞ በደንብ ውብ እናደርገዋለን፣ እናደምቀዋለን።
አዎ ደመቅ ደመቅ
ዳዊት ጣሰው ነኝ ከመላው ስቱዲዮ ባለሙያዎች ጋር በመተባበር አብሬያችሁ እስከ ፕሮግራሙ ፍጻሜ ድረስ አብረን እንቆያለን። በመሰንቆ የታጀበ ድባብ ያለው ቆይታ እናደርጋለን። እንግዳችንም ልዩ ነው። እኛም ከበዓሉ ጋር ተስማምተናል አይደል?
አምሮብሃል፣ አምሮብሃል። ይሄ ባህል በቃ ይሄ እንዳትወልቅ ስተኛም እንዲህ እንዳልክ ነው፣ እንዳይወልቅ እንዳይወልቅ።
ፏ ነው አይደለ? በቃ ይኸውልህ እንደዛ ነው መሆንም ያለበት። ተመልካቾቻችን እንደዚህ ያሳመሩኝ የኔ ሀበሻ ባህል ዲዛይን የባህል ዲዛይን ናቸው። ሽሮ ሜዳ ጉንድሽ አካባቢ ሄዳችሁ ታገኟቸዋላችሁ። እዛ ሂዱና እምር ይበልባችሁ። በዓሉንም ምሰሉ አይደል? እንደኛ ጎራ በሉ።
እውነት ነው፣ እውነት ነው።
ተመልካቾቻችን ፈታኝ ሳጥናችን ከዚህ ሰዓት በኋላ ጀምሯል። እንግዳችን አንድ ነገር አላት፣ ልዩ ነው ውበቷ፣ የዋ የፍቅር ሰው የመውደድ ንግስቷ ብሎ ዘፍኗል። እሱ ግን አንድ ነገር ብቻ አይደለም ያለው፣ ብዙ የሚጫወተው ጨዋታ አለ። እዩልኝ እርግቤ ለኔው ተፈጥራለች፣ እኔው ነኝ ጎጆዋ፣ ዞራ ትመጣለች ብሎ ነበር። ዛሬ እንግዳችን ይኸው ዞሮ መጥቷል። እስቲ በኩረ አማኑኤል የማነ ድምፃዊ ነው። ከሰሞኑ አንድ ነገር አላት ብሎ እንግዲህ በደንብ የተወደደ ሙዚቃ አውጥቷል። ዛሬ የደመራ በዓላችንን የመስቀል ድባብ የታጀበው የፈታኝ ሳጥናችንን ቆይታ ልዩ ድባብ ይሰጠዋል። እንኳን ደህና መጣ።
እንኳን ደህና ቆይ ደብዬ።
አዎ በጣም ጥሩ። እንግዲህ ተመልካቾቻችን አብራችሁን ቆዩ። እስቲ በመስቀሉ እንዴት ነው?
ያው ዛሬ እንግዲህ ለየት ያለ ድባብ ነበር። በጣም ቆንጆ በዓል ነው። ሁላችሁንም እንኳን አደረሳችሁ።
አሪፍ ነበር።
አዎ በጣም በጣም ቆንጆ በዓል ነበር።
እንኳን አደረሰን።
እንኳን አብሮ አደረሰን።
በጣም
ተመልካቾችንም እንኳን አደረሳችሁ ማለት እፈልጋለሁ።
በጣም ጥሩ። እርጥባችን እስቲ በመስቀል ድባብ ሙዚቃውን እንዴት ነው?
አለን አለን።
ጀምሮ አንድ ነገር አለኝ ለመስቀሏ ወፌ ልነግራት የምሻው በሙዚቃ ጽፌ፣ ሰላም ይሁን ወገን ጓዳው ፍቅር የሙላ ሰቀቀን ይራቀው ከእንግዲህ በኋላ መውደድ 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 ይሙላ ፍቅር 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 ይሙላ። አንድ ነገር አለኝ ለመስቀሏ ወፌ ልነግራት የምሻው በሙዚቃ ጽፌ፣ ሰላም ይሁን ወገን ጓዳው ፍቅር የሙላ ሰቀቀን ይራቀው ከእንግዲህ በኋላ መውደድ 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 ይሙላ ፍቅር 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 ይሙላ መውደድ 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 ይሙላ ፍቅር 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 ይሙላ።
ከልብ ነው የምናመሰግነው። አሜን ብለናል። አሜን ፍቅር ይሙላው፣ አሜን ሰላም ይሙላው። በምርቃት ጀምረነዋል። በግሩም ድምጽ ያው ምንም ጥያቄ የማይወጣለት ድምጽ ነው።
በጣም አመሰግናለሁ ዲቢ፣ አመሰግናለሁ በጣም።
አሁን ደግሞ እስኪ ለአንተ ይዘፈንላ።
አሃ ቤኪ።
እስኪ ተቀበል እስኪ። ፈታኙን እያዩ
ፈታኙን እያዩ
መዝናናት ካሰቡ።
ፈታኙን እያዩ መዝናናት ካሰቡ።
ድገመው እስኪ።
ፈታኙን እያዩ መዝናናት ካሰቡ።
የማሲንቆ ምግብ ልዩ ነው እርጥቡ በል።
አሃ።
ታዲያስ?
በጣም።
ልዩ ነው እርጥቡ። ቃሉስ ቃል ነው ወይ? ግጥሙስ ግጥም ነው ወይ? ቃል በቃል ቢሳካ አረፍተ ነገሩ ልክ እንደ ቤኪ የስሜትን ካልነካ።
ይገርመኛል ድምፁ።
ይገርመኛል ድምፁ።
ይስማማል ለጆሮ።
ይስማማል ለጆሮ።
ድገምልኝ።
ይገርመኛል ድምፁ ይስማማል ለጆሮ።
ማለቁ ያሳሳል አንዴ ተጀምሮ በል።
ማለቁ ያሳሳል አንዴ ተጀምሮ። ማለቁ ያሳሳል አንዴ ተጀምሮ።
ዳዊትን አያውቅም።
ዳዊትን አያውቅም።
አይ ጎልያድ ሞኙ።
አይ ጎልያድ ሞኙ።
እስኪ።
ዳዊትን አያውቅም። አይ ጎልያድ ሞኙ።
በጠጠር ይጥላል ከባድ ነው ፈታኙ።
ኧረ ሙቀቱን አልቻልኩትም። በዚህ የደመራው ሙቀት አለ።
ግጥምና ለዛ ግጥምና ውበት ግጥምና ለዛ ግጥምና ውበት የቃል አጣጣል የቃል ውበት ደግማ ደግማ ትውለድ የቤኪ እናት ደግማ ደግማ ትውለድ ቤኪ አንተ እናት። ዘመዴ
ደመራ እዩ አበባ ይማርል አንድ ነገር አለ በልልኝ።
አንድ ነገር አለን።
ሊያዜም የፈለገው እንዲሁ ሳየው።
አንድ ነገር አለ ሊያዜም የፈለገው።
በማሲንቆ ለዛ በልርጥቡ አጅበው።
በማሲንቆ ለዛ በልርጥቡ አጅበው።
እዩ አበባዬ።
እዮሃ አበባዬ።
መስከረም ጠባዬ።
እዮሃ አበባዬ።
መስከረም ጠባዬ።
እዮሃ አበባዬ።
መስከረም ጠባዬ።
እዮሃ አበባዬ።
መስከረም ጠባዬ።
መስከረም ሲጠባ
አደይ ሲፈነዳ
እንኳን ሰው ዘመዱ
ይጠይቃል ባዳ።
እዮሃ አበባዬ።
መስከረም ጠባዬ።
እዮሃ አበባዬ።
መስከረም ጠባዬ።
መስከረም ሲጠባ እንኳን ሰው ዘመዱ እዮሃ አበባዬ።
አደይ ሲፈነዳ ይጠይቃል ባዳ። መስከረም ጠባዬ።
እዮሃ አበባዬ።
መስከረም ጠባዬ።
መስከረም ሲጠባ እንኳን ሰው ዘመዱ
አደይ ሲፈነዳ ይጠይቃል ባዳ።
ሰላም ያድርግልን። መልካም በዓል።
አሜን አሜን። ከልብ ነው የምናመሰግነው ቤኪ በኩረ አማኑኤል የማነ። እርጥባችን እርጥቡ አገኘው የፈታኝ ሳጥናችን ተጨማሪ ድምቀት በዓሉንም አደመቀልናል።
እውነት ነው።
ድምቅ አድርገን ጀምረነዋል።
ያው በጣም ቆንጆ አድርገነዋል አይደል?
ከማሲንቆ ጋር ደግሞ አንተም በጣም ውህደት ልዩ ነበር።
ያ ማሲንቆም ስለምወድ ይሆናል።
ትወዳለህ በጣም?
አዎ፣ በጣም እወዳለሁ።
ሙዚቃ መሳሪያም ትሞክራለህ ደግሞ?
አዎ፣ እጫወታለሁ።
ምን ምን?
Keyboard እንዲሁ በመሞከር ጊታርና ክራርም እንዲሁ እንተላለሁ።
በጣም አሪፍ ነው። ያው የ keyboard ዷን ብዙ ታሪኮች
Keyboard
አለ፣ እሱን እንጫወተዋለን።
እንጫወተዋለን።
ደመራ እንዴት ነበር ታዲያ?
ደመራ ቆንጆ ነበር። በጣም በጣም አሪፍ በዓል ነው ያሳለፍነው። ደስ ያለ በጣም፣ እግዚአብሔር ይመስገን።
ያው መግቢያ ላይ አንድ ነገር አላትን ትንሽ ከወቅቱ ጋር ያው መልካም ምኞት አይደል? በተለይ በዓላት ላይ መልካም ምኞቶች ይመከራሉ።
እውነት ነው።
ምኞት አይከለከልም። ያድርግልን ደግሞ ያንን።
አሜን አሜን።
ቀየር አርገህ ነው ያዜምከው። እስቲ ዋናዋን።
አንድ ነገር አላት ልዩ ነው ውበቷ፣ የዋ የፍቅር ሰው የመውደድ ንግስቷ፣ እዩልኝ እርግቤን ለእኔ ተፈጥራለች፣ እኔው ነኝ ጎጆዋ ዞራ ትመጣለች፣ መውደድ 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 ብላ፣ ፍቅሬን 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 ብላ፣ መውደድ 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 ብላ፣ ፍቅሬን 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 ብላ።
በጣም ነው ደስ የሚለው። በጣም እናመሰግናለን። ያው አንድ ነገር አላት ብላል። ድምጽ ደግሞ ልዩ ነገር አለው። ከልብ እናመሰግናለን። ከዚህ በፊት ሌላ ሙዚቃ አለ?
በ officially ማለት music video ደረጃ የመጀመሪያ ነው።
የመጀመሪያ ነው።
አዎ፣ የመጀመሪያ ስራ።
ግጥምና ዜማው ደግሞ ያንተ ነው።
አዎ፣ ራሴ ነው የሰራሁት።
በጣም ደስ ይላል። የራሱ ልዩ ነገር ነው። ተወዶልሃልም ደግሞ በአንድ ሙዚቃ።
አዎ፣ ጥሩ አዎ፣ ጥሩ ስኬት ነው። እግዚአብሔር
ከዚህ በኋላ ደግሞ እንግዲህ ምን ይዘህ እንደምትመጣ መጠበቅ።
እንግዲህ አሪፍ አሪፍ ነገሮች አሉ። አዎ፣ እየሰራሁኝ ነው።
አሉ እጅህ ላይ።
አዎ።
በጣም ደስ ይላል። Keyboardist ም ነህ፣ ማቀናበርም ትችላለህ ከድምፁ ጎን ለጎን።
አዎ፣ አቀናብራለሁ።
እንዴት ለመድከው እሱን?
ባኮ Blind Boarding School የሚባል አለ። እዛ ትምህርት ቤት keyboard access ምናምን ነበረ። ከዛ በኋላ ደግሞ እዚህ አክስቴ ጋር ነው የምኖረው። አክስቴ ባል የሙዚቃ መሳሪያ ይጫወታል። ያው እሱም ያግዘኝ ነበረ። ራሴንም ደግሞ በተለያዩ ነገሮች support አድርጋለሁ። ማለት YouTube ላይ ምናምን tutorial ኦች አሉ። በዛ መንገድ ያዳበርኩት መጣሁኝ። ያው አሁን የሙዚቃ ቅንብር ሰራለሁ። Home studio አለኝ። ግጥምና ዜማ፣ ሙዚቃ ቅንብር ሰራለሁኝ። ይህን ይመስላል ያለው ነገር።
በጣም ብዙ ነው፣ ሰፊ ነው። ሁሉንም ነገር ነካክተኳል።
ያው በሚቻል መጠን
ደግሞ ይሄ ብቻም አይደለም፣ ጋዜጠኝነቱንም እንደውም መድረኩን በመራው እያልክ ነበረ።
እቀበላለሁ፣ አይቀርም። አንድ ቀን።
አንድ ቀን እንጠብቃለን።
ትላለህ።
ሞክረህ ነበር አይደል? ጋዜጠኝነቱም ላይ ሬዲዮ ፕሮግራም ላይ።
አዎ። የሬዲዮ ፕሮግራም ነበረኝ፣ ማህደረ ከፍታ የሚል የራሴ ሬዲዮ ፕሮግራም ነበረ። ያው በአንዳንድ class ም ላይ ስለሆንኩኝ ከሙዚቃው ጋርም ትንሽ ጊዜው tight አድርገብኝና በዛ ምክንያት ነው
እንጂ ሰርተህበታል።
አዎ።
በጣም ደስ ይላል። ወደ keyboard ዷ እንመለስ እስቲ። Keyboard ዷን ብዙ ታሪክ አለ። በተለይ ያው elementary ላይ መሰለኝ የተዋወቃችሁት በደንብ ከ keyboard ጋር፣ ሰፊም ደግሞ ታሪክ አለው።
አዎ፣ በደንብ።
ስለሱ እንድታወራኝ እፈልጋለሁ። ዘፈንህ ቃል ነው የሚለው ርዕሱ።
እውነት ነው።
Keyboard ጋር በተያያዘ ደግሞ የተገባልህም ቃል ነበረ።
እንዴ!
ሁለቱን አስተሳስረ እስቲ ታሪኩን አጫውተኝ።
ይህ ታሪክ እሺ፣ ዳግማዊ ምኒልክ elementary የተማርኩት እዛ ነበር። ዳግማዊ ምኒልክ የሚባል ትምህርት ቤት። ማለት እኔ በነበርኩበት ሰዓት ላይ አንድ keyboard ነበረ። በዛ keyboard የክፍለ ከተማ ባህልና ቱሪዝም ምናምን እንደዚህ ግቢ ውስጥ የ art ፕሮግራሞች ሲዘጋጁ ያው በ keyboardist ነት እንትን ነበር። እዛ ትምህርት ቤት ውስጥ active ነበርኩኝ። እንደ እሳተፋለሁ ክበባቶች ላይ ምናምን እሳተፍ ነበር። እና በወቅቱ ያቺ keyboard ባለችበት ሰዓት ላይ ከደቡብ ኮሪያ ይመስለኛል I think እንደዛ ነገር የመሳሪያ ድጋፍ የሚያገኝበት እድል መጣ ትምህርት ቤቱ ማለት ነው። እና ያኔ ደግሞ ማለት አለ ወይ ተማሪ ማለት access ኡን የሚጠቀምበት ችሎታ ያለው ሰው አለ ወይ ምናምን ብለው ጠይቀዋቸው ነበርና አዎ ምናምን ብለው ከኔ ጋር ያወራ ነው ማለት ያው በጊዜው ከነበረው ርዕሰ መምህር ጋር 10 ፒያኖች ይመጣሉ፣ አንዱ ላንተ ይሰጣል፣ ብቻ እነሱ ባሉበት perform አድርግ አይነት ነገር አለኝ። መጥተው ቪዲዮ ምናምን ሰርተው ነው እንደዛ የሚደረገው እና
አንተ ምክንያት ልትሆን ማለት ነው keyboard ኦቹ እንዲሰጡ።
ቃል ያልከው እሱን ከሆነ ብዬ ነው እዛ ትምህርት ቤት ይሄ ነበር እና በዛ ምክንያት ፒያኖቹ ገቡ። ግን ከዛ በኋላ ያው የተገባልኝ ቃል አልጠበቀም። ያው ትምህርት ቤቱ ግን መሳሪያን አግኝቷል። እንደዛ ነው የነበረው ሁኔታ።
ምን ተሰማህ ያኔ? ምክንያቱም ልጅ ነህ፣ ድጋሚ ደግሞ ለሙዚቃ ትልቅ ፍቅር አለ፣ ለ keyboard ተስፋም ታደርጋለህ ብዬ አስባለሁ። በጊዜው ደግሞ ምክንያቱም አንድ keyboard ይሰጥሃል ስትባል ትልቅ ተስፋ ታደርጋለህና ከዛ አንጻር ምን ተሰማህ?
አዎ፣ በጣም ትጓጓለህ በጣም። በሰዓቱ
ምክንያቱስ ምን ነበር ራሱ የተከለከልክበት?
አይ፣ ሲጀመር የሆነ ህፃን ልጅ እንደ መደለል ቆጥሮት ነው፣ ገብቶሃል? እሱ እኔ በእርግጥ ያጓጉቻለሁ ይሰጠኛል የሚል ግምት ነበረኝ፣ ቃሉን ይጠብቃል የሚል እምነት ነበረኝ። ግን በቃ ይሆናል አይደል፣ ያንን moment ለማለፍ ምንም ብቻ ነው ይመስለኛል እንደዛ ይጠቀመው። ያው ከዛ በኋላ አይ ይሄ እኮ በትምህርት ቤት ስም የገባ እቃ ነው አይነት ነገር አለኝ። ያው ቀረ ማለት ነው። ጓጉቼ የነበረ ቢሆንም ብዙም ያው ሁኔታዎች በፈቀዱ ሰዓት በጊዜው ሁሉም ነገር እንደሚሆን ስለማውቅ ብዙም እንትን አላለኝም።
ያው ከዛ በኋላ ደግሞ ማስታወቂያም ትሰራ ነበር አይደል?
እንትን እላለሁ፣ አዎ።
ታዲያ ማስታወቂያው ደግሞ ከ keyboard ጋር የሚያያይዘው ነገር ያለ መሰለኝ አይደል?
አዎ፣ የራሴን keyboard ያገኘሁበት መንገድ ከዛ ጋር ይገናኛል። ያለኝን አቅም ማለት አሳየሁኝ። አንድ company ነበረ፣ ቢጂአይ ኢትዮጵያ ነውና ጋሽ ገብሩ ይባላሉ። በጣም በጣም እጅግ ከማከብራቸው ሰው ናቸው። ያለኝን አቅም አሳየኋቸው። ከጓደኛ ጋር ነበር ሄድነው፣ ግጥም ምናምን የጻፍኳቸውን ነገሮች፣ ከዚያ በኋላም ደግሞ sample፣ ለማስታወቂያ የሚሆን sample ስለ company ያቸው ማለት ስለ ድርጅቱ product ኣቸውን የሚመለከት ስራ አሰማኋቸው። ከዛ በኋላ ያው እኔ የምሰራበትን keyboard ያው በስጦታ መልክ እንትን አሉን ማለት ነው።
በጣም ደስ ይላል። በራስህ መንገድ አገኘኸው ማለት ነው መልሰህ።
ያው ጊዜውን ይጠብቃል የምልህ ያንን ነው።
ጊዜ ለኩሉ። በጣም ደስ ይላል። እንኳን ደስ አለ። ያው በወቅቱ ሌላው እንግዲህ አንተ የሰማሁት ነገር ያው ወጣቶችን የመደገፍ ዝንባሌውም ፍላጎቱም አለ።
አዎ፣ እውነት ነው።
እንዲሁም ደግሞ ቅድም ያወራንበት ከዚህ ከሬዲዮ ፕሮግራሙ ጋር በተያያዘ አብዛኛው ነገሩ ከሴቶች፣ ከህፃናትና ከወጣቶች ጋር በተያያዘም የሚያተኩር ነበር አይደል?
አዎ፣ እውነት ነው። ማህደረ ከፍታ ይሰኛል ፕሮግራሙ። እንዳልከው ወጣቶች፣ ህጻናት፣ ሴቶችና አካል ጉዳተኝነት ላይ ነው የሚያተኩረው። በጣም ከምናስበው በላይ እዚህ ማህበረሰብ ላይ ከፍተኛ አቅም አለ፣ ሀገርን ማሳደግ የሚችል። ርዕሱ እንዳልኩ ማህደረ ከፍታ ነው። ከፍ ያለን ሀገር መፍጠር የሚችል አቅም እዚህ ውስጥ አለ ብዬ አምናለሁ እና እዚህ ላይ በጣም መሰራት አለበት ብዬ ስለማመን ነው። እኛም አሁን ለምሳሌ ወጣቶች እድሉን እስከምናገኘው ድረስ በጣም ከባድ ነው ያለውን ነገር ትረዳዋለህ እዛ ውስጥ ስትሆን ሁሌም፣ እና እንደ አካል ጉዳተኛም እንደ ወጣትም support የማድረግ እኔ በምችለው ነገር የመደገፍ ፍላጎቱ አለኝ እና ከዛ ጋር በተያያዘ ነው።
በጣም ጥሩ። እንግዲህ ያው ብዙ ወጣቶች ወደ ሆነ ሙያ ሲገቡ ሁሌም ይቸገራሉ። ምክንያቱም አዲስ ነው፣ ወደ አዲስ environment ነው የሚገቡት። አሁን ደግሞ ያው እነሱንም ነው አይደል መደገፍ የምትፈልገው በተለያዩ ነገሮች ላይ። አንተም ደግሞ እንግዲህ ወደ ሙዚቃው እየገባህ ነው አይደል? ገና መግባትህ ነው እንግዲህ ተቀላቅለሃል። ስለዚህ በሙያው ላይ ደግሞ ብዙ የቆዩ ብዙ አበርክቶ ያላቸው ሰዎች ትልቅ ትርጉም አላቸው አይደል አንተ?
እውነት ነው።
እስቲ አንድ ሰው ላስተዋውቅህ፣ ሰላም ሊልህ ይፈልጋል። እንኳን አደረሰ ሊልህ ይፈልጋል።
ደስ ይለኛል በጣም።
Hello።
ወይ ጤና ይስጥልን።
አብሮ ይስጥልን፣ አብሮ ይስጥልን።
እንደምን አለ?
እግዚአብሔር ይመስገን። ሰላም ነው ወይ?
እግዚአብሔር ይመስገን አለሁ። ደህና ነኝ ይመስገን አለሁ።
አለን አለን። እንግዳችን በኩረ አማኑኤል የማነ ስቱዲያችን ነው የሚገኘው።
በጣም ደስ ይላል። በጣም
ማን እንደሆንክም ያው አልነገርነውም፣ surprise ነው።
እስኪ ላውራው እኔ።
እሺ ቤኪ።
Hello።
ቤኪ።
ወይ ወይ።
እንደምን አለ?
እግዚአብሔር ይመስገን ሰላም ነው።
ሁሉ አማን ነው?
ሁሉ ሰላም እግዚአብሔር ይመስገን።
ጌትሽ ማሞ እባላለሁ የኔ ጌታ።
ኦ በጣም አመሰግናለሁ ጌትሽ። ሰላም ነው? እንዴት ነው? ሰላም ነው?
ደህና ነህ?
እግዚአብሔር ይመስገን። በጣም ነው የማከብር በዚህ አጋጣሚ።
በጣም አመሰግናለሁ።
እንኳን አደረሰክ።
እንኳን አብሮ አደረሰን።
እሺ ጌትሽ እንኳን ወይ።
ቤኪ። በጣም ጎበዝ ዘፋኝ ነህ። እሺ።
በጣም አመሰግናለሁ የኔ ጌታ። በጣም አመሰግናለሁ።
በጣም ጎበዝ ነህ፣ ጎበዝ በጣም እና
እግዚአብሔር ያክብረው የኔ ጌታ። እሺ።
በዚሁ ቀጥል፣ በርታ።
እሺ እሺ።
እንግዲህ እኔም አንድ ዜማና ግጥም
እሺ።
የአቅሜን እንግዲህ አበረክታለሁ brother።
በጣም በደስታ ደስ ይለኛል። ከአንተ ጋር በመስራቴ በጣም በጣም እድለኛ ነኝ። በጣም ነው የማመሰግነው ጌትሽ።
አዎ እንግዲህ ተገናኝተን በደንብ እንትን ብለን ሁሉ ነገር fix እናደርጋለን።
እሺ እሺ።
እሺ።
እሺ፣ እግዚአብሔር ያክብርልኝ የኔ ጌታ። እሺ እሺ።
እሺ የኔ ጌታ፣ እግዚአብሔር ያክብርህ፣ እግዚአብሔር ይጠብቅህ።
አሜን አሜን።
እሺ የኔ ጌታ ኑርልኝ።
ኦ፣ ደስ ይላል።
ከልብ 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 ነው የምናመሰግነው ጌትሼ።
ምንም አይደለም brother።
ያው በጣም ለኪነ ጥበቡ ዘርፍ እንግዲህ አዲስ እየመጣ ያለ ነው። ይሄ ለሱ ትልቅ ትርጉም አለው።
እውነት ነው በጣም።
ያው ብዙ ጊዜ ወጣቶች ይቸገራሉ ወደ አንድ ሙያ ሲገቡ። ያው እንግዲህ ይህንን በር የመክፈት ደግሞ በተለይ በሙያው ላይ ብዙ የሄዱ ሰዎች ድጋፍ በጣም ትልቅ ትርጉም አለውና በጣም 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 ነው የምናመሰግነው።
አረ ምንም አይደለም፣ ለራሴ ነው እኔ።
በጣም ጥሩ። እሺ።
ለራሴ ነው።
በዚህ አጋጣሚ በጣም ነው የማከብርህ። አመሰግናለሁ ጌትሽ።
እሺ ቤኪ፣ እሺ የኔ ጌታ፣ እሺ ወንድሜ፣ እሺ አመሰግናለሁ።
እሺ መልካም በዓል ጌቾ።
Thank you ለሁላችን። እሺ brother።
የሚገርም surprise ነው። የሚገርም surprise ነው።
ያው የመስቀል ወፍ በለው እንግዲህ።
እሺ፣ እውነት ነው።
ስራዎቹን እንዴት ነው ትሰማችኋለህ ብዬ አስባለሁ። የጌትሽ
ሰማቸዋለሁ፣ በደንብ ሰማቸዋለሁ። እንዴ ጌትሽ ማሞ በጣም የሚገርም እኮ ብዙ ስራዎችን የሰራ ሰው ነውና እኔም በጣም አክባሪ ነኝ በዚህ አጋጣሚ።
በጣም ደስ ይላል። ትልቅ ነገር ነው። ትልቅም ስጦታ ነው ብለን እናስባለን።
በሚገባ።
እንግዲህ ዘፈኑ ደግሞ ሲወጣ ተመልካቾቻችን እዚሁ እናስመርቀዋለን አይደል?
ይመረቃል። እዚሁ እውነት ነው።
እዚሁ እንመርቀዋለን። ለዛ ያብቃን። ሀገራችንንም ሰላም ያድርግልን።
አሜን አሜን።
አሜን አሜን። እንግዲህ እንዳልኩ ነው፣ ያው መደጋገፍ ይከፍላል።
እውነት ነው።
አንተም የመደገፍ ዓላማ አለህ፣ እንዲሁ ደግሞ ዞሮም ታገኘዋለህ ደግሞ።
ያው ለራስህ ስትል ነው የምታደርገው። በእርግጥ አዎ። እንዲህ አይነት ነገሮችን ጠብቀህ አይደለም የምታደርገው። በእርግጥ ያው መልካም ነገር ግን ያው ለራስህ ነው እንትን ይላል።
ለሰው ቅን አመለካከት እንዳለህ፣ ይሄ ቀና የሆነ አመለካከት እንዳለህ ሰምቻለሁ። እንዲሁም ደግሞ እንደምታምንም ጭምር
አዎ።
ሰዎችን ታምናለህ።
ማለት ማመን የሚለው ነገር በተለይ ቅንነት እንኳን እንጃ እንግዲህ እንደ relatively ነው የሚታየው ብዬ ነው የማስበው እንደ ሁኔታዎቹ። ማመን ግን እስካሁን ባለው ሁኔታ ትንሽ እንደውም የተጎዳሁባቸውም አጋጣሚዎች ነበሩ። አምናለሁ መሰለኝ።
እስኪ ያው እኮ እሷን እኮ እንድናወራ ነው።
ለምን የቅርብ ጊዜውን አላጫውትም? የቅርብ ጊዜውን እኔ የምልህ ማን ነው የሚሰልለኝ ግን?
እኮ የቅርብ ጊዜው ነው።
እኔ ማን ነው የሰለለኝ? ከሰይፉ show በኋላ ስልኬን አስቀምጬ ነበረ በአጋጣሚ እዛ ላይ የስራ ሰው contact እንዲያደርገኝ። ከዛ በኋላ አንድ ያው ለስራ ምናምን ብሎ ደወልልኝ። የሆነ ካፌ ውስጥ ተገናኘን። ከጓደኛ ጋር ነበርን። በጣም ወደው ጓደኛ ቢኒያም ይባላል። ከእሱ ጋር ሄደን አገኘነው። ከዛ በኋላ ሻይ ቡና እያለን ያሉትን ነገሮች አወራኝ። Script አለኝ፣ የፊልም script አለኝ እና ያን character script ኡን ሰጥቼ የሚመች አይነት ከሆነ አንተ እንድትጫወተው እፈልጋለሁ ምናምን ነገር አለኝ እና የ script ኡን ሀሳብ ነገ መጥተህ እሰጥሃለሁ ወረቀቱን አይነት ነገር አወራኝ። ብቻ እንደዚህ እንደዚህ አይነት ነገሮች፣ ከዛ ሌላ አብረን የምንሰራቸውም ነገሮች ሰፋ አድርጎ አወራኝ። እኔም ደግሞ ያለው ነገር በቃ positively ጥሩ ሰው ነው ምናምን የሚለው ነገር ነው ያየሁትኝ፣ አወራኝ። ከዚያ በኋላ script ኡ እጁ ላይ አልያዘውም እና እኔ ሄጄ ወይ ደግሞ ሰው ልኬ ነው መቀበል ያለብኝ። ከዚያ በኋላ የሆነው ምንድነው፣ ቢኒ አብሮኝ የነበረውን ጓደኛዬን ይዞ እንዲመጣ ደወለልን። እሱ ይምጣና በሱ ልላክልህ አለኝ። ከዛ በኋላ በስልኩ እኔ ጋር ስቱዲዮዬን ለማሳደግ አውርተን ነበር፣ ማለት በተወሰነ መንገድ update እንድናደርጋቸው እቃዎችን ፎቶ አንስተህ ላክልኝ አለኝ። በዛው script ኡን ሲቀበል ማለት ነው። ከዚያ በኋላ ጓደኛዬ እንዳልኩ ፎቶ አነሳ ምናምን ይዞ ሄደ። ከዛ በኋላ ስልኩን አዎ ልጁ ጋር script ኡን ሊቀበል ማለት ነው።
ሌላ ቦታ ማለት ነው።
አዎ ሌላ ቦታ፣ ሌላ ቦታ።
ስቱዲዮክን መጥቶ ጎብኝቷል።
ስቱዲዮን መጥቶ ጎብኝቷል መጀመሪያ። እንዲሁ ላሳጥርልህ ብዬ ነው ያልነገርኩህ።
ጥሩ።
ከዚያ በኋላ ስቱዲዮን አይቷል። ለማሳደግ እንዲመች ፎቶች ላክልኝ አይነት ነገር አለኝ። ፎቶ አንስተን ላክንለት። ከዛ script ኡንም በዛው ይዞ እንዲመጣ ነው ሄደው። ከዛ ፎቶቹን ሊያቸው በሚል ስልኩን ተቀብሎት በዛው ይዞ ጠፋ ማለት ነው ሰውዬው።
ስልኩን ተቀብሎት
script ኡ ሰጠው፣ ግን በፖስታ ውስጥ ያለ ባዶ ወረቀት ነው።
ለምን?
Script ነው ብሎ የላከልን በፖስታ ውስጥ ፖስታ እሱ ሰጠን።
እሱ የሰጣችሁ የነበረው?
አዎ ስልኩን ተቀበለውና ሊያቸው ምናምን ብሎ ስልኩን ተቀበለው። ከዛ በኋላ ፖስታውን ሰጠው ለጓደኛዬ ላልኩ ማለት ነው። ከዛ በኋላ ፖስታው ሲታይ ባዶ ወረቀት ነው።
የሚገርም ነው በጣም።
እና በዚህ መልኩ በጣም በአጭር ጊዜ ውስጥ።
ደግሞ በአጭር ጊዜ ውስጥ። በቅርቡ ነው interview የሰጠኸው እንግዲህ ገና ከጅምሩ ነው።
አንዳንዴ መማሪያም ይሆናል። ብዙ ከባድ ነገር አይደለም። ያው ጓደኛዬ ያው ስልኩ በእርግጥ smart ስልክ ነው፣ አሪፍ ስልክ ነው። ግን ያው የምትማርባቸው አጋጣሚዎች አሉ፣ ቀለል ያሉ ነገሮች እንደዛ ነው።
ሌሎችም ብቻ ጓደኞችህ እንደዛ ብለውኛል። ማለት እቺ የእምነቷ ጉዳይ ጥሩ ነው ሰው ማመን።
እንደዚህ ከስራም ከመስጠት አንጻር ትንሽ በእምነት ምናምን እንደዚህ የሰጧቸው ልጆች አጋጭተውኛል በተወሰነ መንገድ ግጥምና ዜማም ላይ ምናምን።
ጓደኛህን ነው እንግዲህ ዋጋ ያስከፍል።
እውነት ነው።
አንዱንም ጓደኛህን ደግሞ እንደዚሁ ዋጋ አስከፍልሃል። Elementary ተማሪ እያለህ አንድ ጓደኛህ ደረጃ ይዞ አብራችሁ እየወጣችሁ
እሱ እምነት ነው ብለህ ነው? እሱ አምኜው እኮ አይደለም የተጎዳው።
አይ እንዲሁ ለማያያዝ
በእምነት እሱ ደግሞ እንዴት መሰለህ፣ ግቢ ውስጥ ማለት cane አለ አይደል? ዱላው cane፣ white cane ማለት ነጭ በትር፣ እሱን አልጠቀምም። ግቢውን በጣም ከመላመድ የተነሳ እኔ free ሆኜ ነው የምሄደው ምናምን፣ ግቢ ውስጥ ፈታ ብዬ ነው የምሄደው። እና ነባ የሚባል ጓደኛችን ነው፣ ከፎቅ ላይ ነው እየወረድን ያለ ነው። ሙዚቃ room አለ እዛ፣ ከፎቅ ላይ እየወረድን ነው። ከሆነ ደረጃ በኋላ ልጁ ተንከባለልና እታች መሬት ላይ
እሱ ወደቀ፣ አንተ
እሱ ነው የወደቀው። እሱ ተንከባሎ እኔ እንጃ የተፈጠረው ነገር አላውቅም። መጨረሻ ላይ ወርጄ ታች ነው ተንከባሎ። ከዛ መጨረሻ ላይ ከዛ ተነስቶ ከግቢ ከወጣም በኋላ መጨረሻ ላይ ኬኑ እሱ ጋር ነበር። እኔ አልይዘውም ብያለሁ ነበር። እኔ አልይዘውም እና ሲሰጠኝ አይ ተው አንተ እንዴ ምን ሆነ ዛሬ ልሞት ነው እንዴ ከዚህ በላይ ይዘው ሂድ ምናምን ነገር አልኩት። እኔ አያስፈልገኝም ምናምን ነገር አልኩት እና እሱ ሊሆን ይችላል።
ይዞት ወጣ።
አይ እሱማ ለቀልድ ለ fun የተጠቀምኩት እና እሱ ሊሆን ይችላል ምናልባት።
አይ በጣም ደስ ይላል። ደግሞ ይርዳውም እንደዚሁ ተመሳሳይ አይነት በእርግጥ ከሱ ጋር የተባባላችሁት ነገር የለም፣ ግን ይርዳው በአንድ ወቅት ሚዲያ ላይ ሲናገር እንዲሁ ጓደኛው አብረው እየሄዱ ይርዳው ግን እንደው በዓለም ላይ ያሉ ትልልቅ በቃ ሳይንቲስቶች ምናምን ተመራምረው ዓይንህን እናብራልህ ወይም እናክም ቢሉ ምንድን ነው የሚሰማህ እያለው ይሄዳል ጓደኛው ማለት ነው። አብረው ተያይዘው እየሄዱ እባክህ እኔ አልፈልግም ይለዋል። እንዴ ይርዳው አይን እኮ ነው፣ በቃ ተባብረው እንደምንም ተነጋግረው ብለው በቃ ጥረት አድርገው ያበሩልሃል ምናምን፣ እኔ አልፈልግም እያሉ እየተጨቃጨቁ ሲሄዱ ጓደኛው እንቅፋት መታው። አየህ ለዚህ እኮ ነው አይን የሚያስጠላኝ።
አይ ደስ ይላል። ጥሩ ቀልድ ናት።
ያው እንዳልከው ደግሞ አንተ ታያለህ የሚሉ ሰዎች የሉም? እንደዚህ አሁን እንዳልከው ስትለምደው ነፃ ሆነህ ኬንም ሳትይዝ ነው የምትሄደው አይደለ?
አዎ።
ታያለህ ምናምን የሚሉህ የሉም?
አሉ። የሚጠራጠር ማለት በተወሰነ መንገድ የአይኔንም ሁኔታ አይተው የተወሰነ ታያለህ አይደል ምናምን የሚል እንትን እምነት ያላቸው ሰዎች አሉ። ጓደኛዬ ናሁም ይባላል። በጣም በጣም በብዙ ነገር የሚያግዘኝ ጓደኛዬ ነው። እሱ ደግሞ ጭራሽ ማለት ልዩነቱንም አልረዳውም ነው የሚለኝ። ማለት በእኔ ያለውን እምነት ነው የሚያሳየኝ እሱ። በእርግጥ በዛ መጠን ነው እልሃለሁ።
እኮ ክሊፑ ላይ ራሱ ሰዎች አላሉህም? እኔ ጊዜ ፈጅቶብኛል።
ክሊፑ ላይ
Interview ላይ ሳይ ነው ያወቅኩት።
ክሊፑ ላይ የመሰለው ሰው acting ነው አይደል? እንደዛ ይመስለኛል። ግን እንደዛ አይደለም። በተወሰነ መንገድ ለማስመሰል ሞክረናል።
And what a live here the music to Ethiopians.
ለማያልቀው ፍቅርሽ ስስት ለሌለበት፣ ለልብሽ ቁንጅና ፍቅር ለሞላበት፣ ሕይወቴን ዘመኔን ራሴን እሰጣለው አብሬሽ ለመኖር ውድ ቃል ገባለው፣ ቃል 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 ገባለው፣ ቃል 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 ገባለው፣ ቃል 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 ገባለው፣ ቃል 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 ገባለው። አንድ ነገር አላት ልዩ ነው ውበቷ፣ የዋ የፍቅር ሰው የመውደድ ንግስቷ፣ እዩልኝ እርግቤን ለእኔ ተፈጥራለች፣ እኔው ነኝ ጎጆዋ ዞራ ትመጣለች። መውደድ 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 ብላ ፍቅሬን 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 ብላ፣ መውደድ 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 ብላ ፍቅሬን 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 ብላ። ለማያልቀው ፍቅርሽ ስስት ለሌለበት፣ ለልብሽ ቁንጅና ፍቅር ለሞላበት፣ ሕይወቴን ዘመኔን ራሴን እሰጣለው አብሬሽ ለመኖር ውድ ቃል ገባለው፣ ቃል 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 ገባለው፣ ቃል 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 ገባለው፣ ቃል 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 ገባለው፣ ቃል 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 ገባለው። መሆኗን ስረዳው ለመውደዷ ታማኝ ራሴን ወደድኩት ሙሉነት ተሰማኝ። ይታዘበኝ ሀገር እሰጣለሁ ናትበለኝ እንጂ ከንፌ እመጣለሁ። መውደድ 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 ብዬ ፍቅሬን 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 ብዬ መውደድ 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 ብዬ ፍቅሬን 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 ብዬ።
Come along, to my love. Come along, to my love. To my love, to my love, hey. To my love, to my love, to him. Come along, to my love. Come along, to my love. To my love, to my love, hey. To my love, to my love, to him.
በነገራችን ላይ እዚህ ጋር ስለ ክሪስ ሳላወራ ማለፍ አልችልም እና ክሪስ ፕሮዳክሽን ክሪስ ፕሮዳክሽን በጣም አመሰግነው። አንተ ነው ይባላል። አንቴ በጣም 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 በብዙ ነገር ነው ያገዘኝ። ምን መሰለህ idea ው መጀመሪያ የፈለግነው እኛ ሀሳቡን መጀመሪያ blind ሆኜ ስመጣ ሰው ከምን ነው የሚጀምረው? ከስራው ሳይሆን የሆነ ከማዘን አለ አይደል እኛ ጋር የተለመደው ነገር ውይ ምናምን ከሚለው ነገር እንደዛ እንዲሆን አልፈለግንም። ስራህን አይቶ ከዛ በኋላ ግን ማንነትን ቢያውቀው ይሻላል ወደሚለው idea እሱ ነው ሀሳቡን ያመጣው። እኔንም ደግሞ በጣም የገዛኝ ሀሳብ ነው ምልህ ስራህን ካየ በኋላ ማስደንገጡ ይሻላል እንጂ ገና ስለ ስራ ትኩረት አያደርግም ያንተን ማንነት ከሆነ መጀመሪያ የምታሳየው እና ከዛ ሀሳብ ተነስተን ነው እንደዛ የሆነው።
ስለዚህ መጀመሪያ ከዘፈንህ ነው በቃ ሰው ትኩረቱንም አድርጎ
ስራ ካልተመቸው ይቀራል። ምን ስለ blind ነት አይመለከተውም። ገብቶሃል? Art ነው እዚህ ጋር ስራህን ነው የምታሳየው።
በትክክል በጣም ደስ ይላል። ያው በጥሩ ጀምረኳል። ተያያዥ ነገር ግን አለው ከህይወትህ ጋር ወይም ደግሞ ከዙሪያ ካሉ ሰዎች ጋር የዘፈኑ ሀሳብ ግጥምና ዜማው ያንተ ስለሆነ?
አይ ቀጥተኛ ከፍቅር ህይወት ጋር የተገናኘ ነገር አይደለም፣ ግን በእውነተኛ የፍቅር ህይወት ውስጥ ቢኖር ብዬ የማስበው አይነት ስብዕና ያላቸው ፍቅረኛሞች ወይ ደግሞ የትዳር አጋሮች ሊሆን ይችላል። እንደዛ አይነት ነገር ውስጥ ሊኖር የሚገባው ስሜት ብዬ የማስበው ነገር ነው የገለጽኩት።
ሌሎችም አሁን ከዚህ በኋላ እንጠብቅ ሌሎች ስራዎችን?
አዎ የሰራው እጄ ላይ ብዙ ኦዲዮዎች አሉ። እንግዲህ እግዚአብሔር በፈቀደ ጊዜ ያው እንትን እላለሁ።
ደግሞ ተማሪ ሆነህ ነው እንግዲህ የጀመርከው። ትልቁ ነገር ያ ነው። ብዙ እንጠብቃለን ደግሞ።
እስኪ እንግዲህ ከእግዚአብሔር ጋር እሞክራለሁ።
ምን ያዝናና ካለ እንግዲህ ሙዚቃም በራሱ መዝናኛም ጭምር ነው። ግን ደግሞ ከሙዚቃውም እንዲሁም ደግሞ ከትምህርቱ የሚተርፍህን ጊዜ በምንድን ነው የምታሳልፈው? በምን ትዝናናለህ? ምን ዘና ያደርግሃል?
በተወሰነ ነገር ስፖርት፣ ኳስ ምናምን አዳምጣለሁ፣ እከታተላለሁ። ከሙዚቃ ውጭ ስላልከኝ ነው። እንዲሁ art ውስጥ ከሆነ ደግሞ ግጥሞች ምናምን ኮሜዲዎች ምናምን አያለሁ ዩቲዩብ ላይ ምናምን እንደዚህ እላለሁ። በነዛ በነዛ ነው ጊዜ እንትን የምለው።
ስለ ትምህርቱ ትንሽ ነካ አድርገናል። ህግ የመማር ነው ፍላጎት ያለ ምንድን ነው ምክንያቱ?
አዎ። ላይ የተለየ ማለት በጣም የሆነ የተለየ ምክንያት የለኝም፣ ግን ህግ የመማር ፍላጎት አለኝ።
ያው ከጥበቡም ደግሞ ሩቅ ነው ብዬ ነው። እንዴት አሰብከው?
የተለየ ምክንያት እንዳልኩ የለኝም፣ ግን ህግ የመማር ፍላጎት አለኝ። አክስቴ ባልም የህግ ባለሙያ ስለሆነ እሱንም እንደ አርአያ አድርጌ ነው። ከዛ ባሻገር ደግሞ ያው የግል ቴዎድሮስ ታውቀዋለህ በእርግጠኝነት የህግ ባለሙያም ነው አይደል? ቴዎድሮስ ሞሲሳ የህግ ባለሙያና ሙዚቀኛ ነው። እሱም እንደ አርአያ የማየው አይነት ሰው ነው። ከዛ በመነሳት።
በጣም ደስ ይላል። እንግዲህ እንዳልነው ግጥምና ዜማ ትሰራለህ። በተለያየ ሰዎች ደግሞ በተለያየ መልኩ የግጥም ሀሳብ ይመጣላችኋል፣ ዜማም ጭምር ይመጣላችኋል። የአንተ ለየት የሚያደርገው እንግዲህ ያው ሌሎችም ሊኖሩ ይችላሉ አናቅም። መንገድ ላይ ስትሄድ ዜማ እንደሚመጣልህ ተናግረህ ነበር ከዚህ በፊት እና ምንድን ነው የሚያገናኛቸው የእግር መንገዱና ዜማ ምን ይመስልሃል? የሆነ ምክንያት አለው ወይስ እንዴት ነው? ድንገት
እኔ እንጃ እውነተኛ ነገር ነው። በነገራችን ላይ ነገር በጣም አብዛኛዎቹን ዜማዎችን የምሰራው መንገድ ላይ የሄድኩኝ ነው። ምናልባት አየሩ ጥሩ መሆኑ መንቀሳቀሴ flexible ስለሚያደርገኝ ምቾት ስለሚሰጠኝ ሊሆን ይችላል ብዬ አስባለሁ። እንግዲህ ግን በብዛት
ወይስ ኮቴው የሚሰጥ ወይስ ኮቴ የሚሰጥ?
እንደዛ ሳይሆን ያው ግን አየሩም እንደዛ አሪፍ ስለሆነ ሊሆን ይችላል ብዬ አስባለሁ። እንደዛ ነው የምሰራው ግን በብዛት።
እንግዲህ ሰዎች ያው ብዙ ጊዜ እንደዚህ አይነ ስውርነትን የሆነ ገደብ ነው ብለው የሚያስቡ ብዙ ናቸው። ብዙ አይነት ገደቦች ደግሞ አሉ።
አደለ? የሀሳብም ሌላም ሌላም። አንተ እንዴት ነው አሁን እንደዚህ መሆኔ ገድቦኛል ወይ የገደበኝ ነገር አለ ብለህ የምታስባቸው ነገሮች አሉ?
በእኔ እምነት ማለት የለም ብዬ ነው የማስበው። ማለት የተወሰኑ ፈተናዎች እንደ ማንኛውም ነገር እንኳን አይንን የሚያክል ነገር ሌላም ትንሽ ጥፍርህን ቢያመህ ራሱ የሆነ እንትን ችግር አለው አይደል? ቅለቱን ላስረዳ ፈልጌ ነው እንጂ የተለያዩ ክፍተቶች የሚሰጡ ጉዳቶች አሉ። ግን አንተ እነዛን አሸንፈህ ጥሩ ነገር መስራት ይቻላል። አሁን እኔ እንደውም ያተረፍኩበት ነገር ይበልጣል ብዬ ነው የማስበው። ማለት ራሴን እንደሰበስብ፣ ከልጅነት ጀምሮ art ውስጥ እንደሆን፣ ግጥምና ዜማን የመስራት concentration እንዳገኝ፣ ማለት ራሴን በደንብ እንዳሳድግ እድል አመቻችቶልኛል። ብዙ ነገሮቼ ከ blind ነቴ በኋላ ያገኟቸው ነገሮች ናቸው እና እኔ እንደውም እንደ እድል ነው የምቆጥረው። ክፍተት ጉዳት የለውም እያልኩ አይደለም፣ ግን አንዳንድ ጊዜ ሰዎች ብዙ ጊዜ በአይን የሚታይ ነገር ጎልቶ ይታየናል። ማለት ከበድ አድርገን እናስባቸዋለን እንጂ ክፍተቶቻችን ይለያያሉ። ዛሬ ደግሞ የመስቀል በዓል ነው አይደል?
አዎ።
ከዚህ ጋር በተያያዘ የተወሰነች ምሳሌ ልስጥክ።
ጥሩ።
ኢየሱስ ክርስቶስ፣ ጌታችን መድኃኒታችን ኢየሱስ ክርስቶስ ሲሰቀል ያለውን ታሪክ በሙሉ መጽሐፍ ቅዱስ ላይ እናነበዋለን። ታሪኩን እናውቃለን። ስናነብና በፊልም ተቀርጾ ግን ያንን action moment ኡን ስናየው የሚኖረን ስሜት አንድ አይደለም። አብዛኛውን ሰው ነው የምልህ በፊልም ሲያየው የማልቀስ ብዙ ነገር አለ። ራሱን ነው ግን መጽሐፍ ቅዱስ ላይ በንባብ የምታገኘውን ነገር በአይን እንደ action ሆኖ ያየዋል። ሲያየው የበለጠ ማለት አጋኖ የማየት ወይ ደግሞ ከዛ ስሜቱ ከዛ ከፍ ያለ ይሆናል እና ሰዎችም ለምናየው ነገር ፊት ለፊት ለሚታይ ክፍተት ቦታ ልንሰጥ እንችል ይሆናል እንጂ የተለያየ ሰው የተለያየ ክፍተት ይኖርበታል። ያንን ማሸነፍ ደግሞ የእሱ ኃላፊነት ነው።
በጣም ትልቁ ነገር እሱ ነው።
እንደዛ ነው የማየው እንግዲህ።
የዘጠናዎቹ ሙዚቃዎች ደግሞ በጣም አድናቂ ነህ መሰለኝ።
አዎ እወዳለሁ፣ በጣም በጣም እወዳለሁ።
እና እስኪ አንድ በጣም የምትወዳትን ንግግር ብቻ እያሉ ነው ተመልካቾቻችን። ያን ግሩም ድምፁ።
እሺ እንችላለን። ላፍነዋ ላፍ ላፍ ሰፍነዋ ሰፍ ሰፍ ልቤ ተነሳ አትስነፍ ይሄን ፍቅር አትለፍ ላፍ አርጋት ላፍ ላፍ። አጉል ኮራ በኔ ያልሺ ስለመነሺ ካልገባሺ ተግደርዳሪ ጾም አዳሪ ሆነሽ ብቻ እንዳትቀሪ ልብሽማ ይፈልጋል ታዲያ ኩራት ምን ያደርጋል? ተለመነሽ ከገባሽ ለመላመድ ምን ያዘሽ? ምን አለ ቀርበሽ ብትረጂ ጉዳዬን አልጣሽ አልችለውም እኔ ብቻዬን። ለእኔማ እሺ ወይም እምቢ መልስ ነው ንገሪኝ ኧረ እባክሽ ፍቅሬ ለሞት ነው።
ደን ደን ደረን እያለ ይቀጥላል። ከልብ ነው የምናመሰግነው። አንተ የሄድክባቸው ነገሮች አሉ፣ ብዙ ያሳለፍካቸውም ነገሮች አሉ። ሌሎች ቢረዱት የምትለው ነገር ካለ በተለይ ከዚህ ለአይነ ስውሮች ያለ አመለካከት አለ አይደለ? ከዛም ጋር ሊሆን ይችላል። ብዙ ብዙ አይነት እይታዎች ይኖራሉ። የምትመክረው ነገር እስኪ ካለ ይኖራል ብዬም አስባለሁ። ለሁሉም ማለት ነው፣ ለማህበረሰቡም፣ ለመንግስትም፣ ድጋሚ ደግሞ ኪነ ጥበቡ ላይ ላሉም።
እንግዲህ በጣም ብዙ አቅም አለ ብዬ አስባለሁ። እዚህ አካባቢ በደንብ ቢሰራበት እንደ ማህበረሰብ ማለት ነገሮችን ቀለል አድርጎ ማየት ቢቻል ከባድ ነገር አይደለም። ማለት ሰርቶ ያሳዩ ብዙ አሉ አይደለ? አፋችንን ማዘጋት የሚችሉ ብዙ አቅም ያላቸው አካል ጉዳተኞች አሉና በዛ መጠን ነገሮችን ቀለል አድርጎ ማየት ቢቻል፣ ሰው ሲሰራ ደግሞ ከንፈር ከመምጠጥ ይልቅ ማለት ማድነቅ ቢቻል፣ ማበረታታት ቢቻል። አይተህ ከሆነ አንዳንድ comment ኦችን እንደውም እያሳቁኝ ነበር ሰይፉ show ላይ ከነበረው እንትን በኋላ comment ኦቹ ከማዘን ጋር የሚመነጩ ናቸው። እንደዛ መሆን የለበትም ብዬ ነው ማምነው። ሰው ሲሰራ ክፍተቶች ካሉበት ክፍተቱን ተነግረዋለህ። ከዛ ባለፈ መደነቅ ያለበትን ነገር ማበረታታት፣ ቀለል ያሉ ነገሮች እንደሆኑ ማድረግ እንደሚቻል ሞራል መሆን ነው ያለበት ብዬ ነው የማስበው።
ማዘን ሳይሆን።
ማዘን አይደለም፣ ምንም የሚያሳዝን ነገር የለም። አንዳንዴ ማለት አንተ ከምታዝንለት ሰው ከአንተ የተሻለም ሊሆን ይችላል አንዳንዴ። እና
እሱም ነገር አለ።
እና እንደዛ ነው የምረዳው። እንደ መንግስት ደግሞ system ኡ የተሻለ ቢሆን ማለት ተሰጧችንን የምናሳይበት እድሎች በተሻለ መጠን የሚመቻቹበት፣ ከተቋማት አንጻር ደግሞ ጥሩ ጥሩ ስራዎችን ይዘን ስንመጣ product ኣቸውን እንደማስተዋወቅ ነው፣ ለራሳቸው የሚጠቀሙበት ስራ ስለሆነ ስፖንሰር በማድረግም ከጎናችን ቢሆኑ የሚል ሀሳብ አለኝ።
ከዚህ በኋላስ እንዴት ነው? ከሙዚቃው ጋር በተያያዘም ሊሆን ይችላል፣ ከሙዚቃው ውጪም የምታስባቸው ነገሮች ካሉ?
ሰፋ ያሉ ሀሳቦች አሉ። በሙዚቃው ረገድ ከዚህ ከቃል በኋላ ሌሎች ኦዲዮችን ጨርሻለሁ። በሙዚቃ ቪዲዮ ደረጃ እንቅስቃሴ ጀምሬያለሁኝ። በዚህ አጋጣሚ እንደውም support በማድረግ የቪዲዮ ወጪ ስፖንሰር በማድረግ company ያቸውን product ኣቸውን ሊያስተዋውቁ የሚፈልጉ አብረው መስራት ይችላሉ። ከዛ ውጪ ግጥምና ዜማ፣ የሙዚቃ ቅንብር ለሌሎች ልጆች እየሰራሁ ነው። በቅርቡ የሚወጡ ስራዎች አሉ። ቴዲ የሚባል ልጅ አለ። ሌሎችም የሚወጡ ስራዎች አሉ። ከዚህ ባሻገር ደግሞ እንዳልኩ ቅድም በእኔ ኤጅ ያሉ ወጣቶችን የማገዝ በምችለው መጠን የማገዝ ፍላጎት አለኝ ብያለሁ። ላምባ ሪከርድስ በስቱዲዮ ስም ነው። የላምባ ሪከርድስ የዩቲዩብ ቻናል አዲስ ዩቲዩብ ቻናል ተከፍቷል። ያን subscribe ቢያደርጉ ከዚህ በኋላ ወጣቶች አቅም ያላቸውን ወጣቶች በጥሩ መንገድ የምናስተዋውቅበት እድል አለ። ቴሌግራም ላይም በዩቲዩብም ላምባ ሪከርድስ ብለው subscribe ቢያደርጉ እነዛን ስራዎች ሊያገኙ ይችላሉ። ማስታወቂያዎችን የምሰራቸውን ስራዎች እዛ ላይ ማግኘት ይችላሉ። ከዛ ባሻገር ደግሞ የማስታወቂያ ስራም እንዲሁ እሰራለሁ ማለት ነው።
በጣም ጥሩ። መድረክም ደግሞ ትሰራለህ አይደል?
አዎ።
ሰርተሃል ከዚህ በፊትም?
ሰርቻለሁ። ከዚህ በኋላም ኮንሰርቶች ምናምን ስራዎች ሲኖሩ የመስራት ሀሳብ አለ።
በጣም ጥሩ ሰፊ ስራዎች ናቸው፣ እንጠብቃለን። ያሳካልህ ደግሞ።
አሜን አሜን።
ከልብ እናመሰግናለን።
እሺ ዴቪ።
እንኳን አደረሳችሁ መልእክትም።
አንድ ላስታውስ፣ የሙዚቃው ርዕስ ቃል ይሰኛል። ቪዥን ኢንተርታይንመንት ላይ የገባችሁ share አድርጉ፣ like አድርጉ፣ ተገባበዙት የሚል ግብዣ አለኝ። በሙዚቃ የተሳተፉ ሰዎችን ለማመስገን የሙዚቃ ቅንብር ላይ ዲጄና ፕሮዲሰር አማን፣ የማሲንቆ ቻፒ፣ lead guitar ኢዮብ ዳዊት፣ አርቲስት ኢዮብ ዳዊት ተዋናይ ነው፣ ብዙዎቻችሁ ታውቁታላችሁ። እሱ music video ላይ ደግሞ ክሪስ ፕሮዳክሽን ሙሉ crew ን አንትዬንም በጣም አመሰግናለሁ። ሁላችሁም አመሰግናለሁ። ጓደኞቼን ኤልያስ አረጋ፣ ናሆም አድማሱ፣ ብዙዎቻችሁ ቢኒያም አበራ በጣም አመስገን እፈልጋለሁ። ቤተሰቦቼንም እጅግ በጣም አድርጌ አመሰግናለሁ። አንተንም እንዲሁ መልካም በዓል እንዲሆንላችሁ እመኛለሁ። ለሁላችሁም ደግሞ።
አሜን አሜን። ለአንተም መልካም በዓል፣ ለምትወዳቸው ለቤተሰቦች በሙሉ መልካም የመስቀል በዓል እንመኛለን።
አሜን። አሜን።
ድምፃዊ በክሩ አማኑኤል የማነ ለነበረን ቆይታ ከልብ ከልብ ነው አመሰግነ ስቱዲዮአችን ስለመጣ የመስቀል በዓላችንን የደመራ በዓል ምሽታችንን ስላሳመርከው ስላደመቅከው ከልብ አመሰግናለሁ።
እኔም በጣም አመሰግናለሁ እንግዳ አድርገህ ስለጋበዝከኝ። መልካም በዓል ይሁንላችሁ ሁላችሁንም።
አሜን አሜን። ተመልካቾቻችንም በያላችሁበት መልካም በዓል እንመኛለን። እስካሁንም ድረስ አብራችሁን ስለቆያችሁ ምሽታችሁን ስለሰጣችሁን ከልብ እናመሰግናለን። ዳዊት ጣሰው ነበርኩኝ ከመላው የስቱዲዮ ባለሙያዎች ጋር በመተባበር እስከ ፕሮግራሙ ፍጻሜ ድረስ አብሬያችሁ የቆየሁት። እንግዲህ እንደዚህ አምሮብን በዓልን መስለን ቆይተናል። እንዲህ ያሳመሩኝ ደግሞ የኔ ሀበሻ የባህል ልብስ ዲዛይን ናቸው። እነሱን ሽሮ ሜዳ ጉንድሻ አካባቢ ታገኟቸዋላችሁ። እንግዲህ በዓልን ምሰሉ፣ ይመርባችሁ። እነሱ ጋር ሄዳችሁ እነሱን አመስግኑልኝ። ከወዲሁ መልካም የመስቀል በዓል እንመኝላችኋለን። ሳምንት ደግሞ በአዲስ እንግዳ እንገናኛለን። እስከ ሳምንት ቸርቸሩን ያሰማን፣ ክፉን ያርቅልን፣ ቸር ሰንብቱልን።
ለማያልቀው ፍቅርሽ ስስት ለሌለበት ለልብሽ ቁንጅና ፍቅር ለሞላበት ሕይወቴን ዘመኔን ራሴን እሰጣለው አብሬሽ ለመኖር።
ፈታይ እሳት ፈታይ እሳት ፈታይ እሳት